እችኛዋ ቪዲዮ ትንሽ ጠቃሚ ስለሆነች ለጓደኞቻችሁ ምናምን share ማድረግ አትርሱ። ስራ የላችሁም፣ በጣም ተቸግራችሁ ነው ያላችሁት፣ ቤት ውስጥ ነው ያላችሁት ምናምን ነገር። ከዛ በኋላ የሆነ ቦታ ትምህርት ቤት የምታውቁት፣ ኮሌጅ የምታውቁት ወይ ደግሞ ጭራሽ ማታውቁት ሰው ቴሌግራም ላይ hi ይላችኋል። ከዛ በኋላ የሆነ ስራ እየሰራው ነበር እና ለእርሶም እንዲሰሩ እድሉን እያመቻቸው ነው ይላችኋል። ወይ ደግሞ ይቀጥሯችኋል፣ ካፌ ያገኟችኋል ምናምን ምናምን ነገር። ከዛ የሆነ ስብሰባ አዳራሽ ውስጥ ይወስዷችሁና training እንድትወስዱ ያደርጓችኋል። ስልጠና ነው፣ motivational speech ይበዛዋል። ይህንን motivational speech ከወሰዳችሁ በኋላ እንድትመዘገቡ የሆነ group ውስጥ add ያደርጓችኋል ማለት ነው። ያኔ ብር ትጠየቃላችሁ። 13,000 ብር ሊሆን ይችላል፣ 7500 ሊሆን ይችላል፣ 5000 ሊሆን ይችላል። የተለያየ company ስለሆነ ያለው ከተማ ውስጥ የተለያየ አከፋፈል ነው የሚጠቀሙት። ለምንድን ነው? Personality development፣ የሆነ የሚሸጥ እቃ፣ ቅባት፣ የሆነ መድኃኒት ምናምን ምናምን ነገር ይሏችሁና ማለት ነው። ከዛ ሰው መጨመር ነው። የሆነ ሰው ስትጨምሩ የሆነች ብር ታገኛላችሁ። ከዛ ግን ሌላ ብር ስትከፍሉ ደረጃችሁ ይጨምራል። ከዛ ምናምን ምናምን ነገር ማለት ነው። Detail ውስጥ አልገባም፣ የ company ስም አልጠራም ምናምን። ግን እዛ ውስጥ ገብተው የወጡ ሰዎች በአጠቃላይ ተዘርፎ ነው እየወጡ ያሉት። ተጭበረበርን፣ ተዘረፍን፣ ተታለልን ነው የሚሉት። ይህንን ቅዳሜ ዕለት live ላይ ቁጭ ብለን ስናወራ በጣም ብዙ ሰው ይሄ የኛ experience ነው፣ መናገር የምንፈልገው ነው ብለው ወይ ደግሞ የተበሉ ናቸው ወይ ደግሞ ሊበሉ ብለው ጫፍ ደርሰው የተመለሱ ሰዎች ናቸው እነዚህ ሰዎች ማለት ነው። Comment ስር ስም አትጥቀሱ እባካችሁ፣ ግን share አድርጉት። ብር የምትጠየቁ ከሆነ ለሆነ ስልጠና፣ ለሆነ training ምናምን ነገር፣ ለ personality development፣ ለ motivation ምናምን እየተባላችሁ ማይጨበጥ የስራ ቢዝነስ ውስጥ አትግቡ። ብራችሁን አትስጡ፣ አትበሉ። በሌለ ብር፣ በሌለ ስራ፣ በሌለ ገንዘብ ማንም እናንተን አስነስቶ ማለት ነው ሀብታም አያደርጋችሁም። በፍጹም በ6 ወር ውስጥ ሚሊዮነር አትሆኑም። አትጓጉ። ጉጉት ነው እዚህ ውስጥ አስገብቶ እንትን ምንድን ነው የሚያደከርታችሁ፣ የሚያስበላችሁ። በተለይ ድሮ ከ11 12ኛ ክፍል ምናምን አብራችሁ የተማራችሁት፣ ካምፓስ የምታውቁት ጓደኛችሁን ምናምን ነገር ቴሌግራም ላይ hi ሲላችሁ በጥንቃቄ እዩት። በእነሱ በኩል ነው የሚበሏችሁ። በቤተሰብ በኩል የአክስት ልጅ ምናምን ምናምን ነገር ተጠንቀቁ። ከዛ ብር አምጡ ስትባሉ አይ አልከፍልም ላስብበት ብላችሁ አምልጡ። ከሄዳችሁ ደግሞ ድንገት ተታላችሁ፣ ይሄ ቪዲዮ ሳይደርሳችሁ ተታላችሁ ከሄዳችሁ ደግሞ አምልጡ። በጣም ብዙ ሰው እየተበላ ነው እና 22 አካባቢ ደግሞ አትሂዱ። በ22 አካባቢ ይበዛል ተብያለሁ። ይሄ ጉዳይ ስም አልጠራውም፣ የ company ስም አልጠራውም። ይሄን ያዙልኝ በቃ።